الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. የተከበራችሁ ውድ የሑረል ዒን የሴቶች የሱና መድረሳ ተማሪዎች በሙሉ፣ አጠቃላይ የመድረሳችን ቤተሰቦች በሙሉ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ባላችሁበት የአላህ ሱብሓነሁ ወተዓላ እዝነት ጥበቃው ኢንሻአላህ እንግዲህ አይለያችሁ። አላህ ባላችሁበት ሰላም ያድርጋችሁ። እንግዲህ ዛሬም ሲልሲለቱን ሚነል ኮሮና ኮሮና ስለተሰኘው ቫይረስ እንግዲህ ተከታታይ ትምህርቶችን እያቀረብን ነው። ተውጅሃቶች ናቸው። ይህንን በሽታ የተመለከቱ ጥልቅ ግንዛቤዎችን እየሰጠን ነው። እንግዲህ ይሄ በሽታ ብዙ ነገሮችን አፋልሷል በዓለም ላይ ማለት ነው። በረራዎች ቆመዋል። ሰዎች ቤታቸው እንዲቀመጡ ተደርጓል። የንግድ እንቅስቃሴው ሙሉ በሙሉ ማለት ይቻላል ቆሟል። እንግዲህ አንዳንድ ቦታዎች ላይ ምናልባት ስራ እየተሰራ ስለሆነ እንቅስቃሴ አለ ማለት አንችልም። የዓለምን ኢኮኖሚ የሚዘውሩት አካላት ይሄ በሽታ አሽመድምዷቸዋል። ሰላተል ጀማዓ ራሱ እቤት እንድንሰግድ ፈትዋ ተሰጥቶበታል። እንግዲህ አልጅነቱ ዳኢማ የሳዑዲ ዑለማኡ ሰለፍ እነ ሼኽ ፈውዛን ያሉበት ማለት ነው። ሐፊዘሁላህ፣ አላህ ይጠብቃቸው። እነዚህ እንደ አይን ብሌናችን ከአይን ብሌናችንም በላይ የምንሳሳላቸው ታላቅ የተውሂድ የዓቂዳ ትልቅ ምሁር ናቸው። እሳቸው የተካተቱበት ኮሚቴ ነው። እንግዲህ ይህ ኮሚቴ ያለውን ችግር የበሽታውን በከፍተኛ ሁኔታ ተላላፊነት በመረዳትና ብሎም የጤና ሚኒስትራቸውን እዚያው ቁጭ አድርገው ተጨባጭ መረጃዎችን ከግምት ውስጥ ካስገቡ በኋላ ሁሉም ሰው ጀማዓም ይሁን የጅሙዓ ሶላት ቤቱ እንዲሰግድ፣ መስጂድ መጥቶ መስገድ ግድ እንደማይሆንበት ፈተዋ ተሰጥቷል። ይሄ እንግዲህ በሽታው ምን ያክል ከባድ እንደሆነ ያሳየናል ማለት ነው። ሐረመይን ተዘግቷል። እንግዲህ ምናልባት አንዳንድ ሰዎች በተለይ ሀገራችን አካባቢ ያው ማህበራዊ ፈቀቅታ የምንለው አለ፣ social distancing። ሁሉም ሰው በመካከሉ ቢያንስ የ1 ሜትር የ2 ሜትር ርቀት ጠብቆ መጓዝም መስተጋብርም የተለያዩ ማህበራዊ መስተጋብሮችን ሲፈጽም በዚያ ርቀት ልክ ያው ንክኪ ሳይኖር መቆም አለበት የሚለውን ግንዛቤ በመውሰድ አንዳንድ መስጊዶች ላይ እንግዲህ በመካከል የ1 ሜትር ልዩነት የአንድ እርምጃ ልዩነት በመተው ጀማዓ ሶላት የሚሰገድበት ሁኔታ አለ። ይሄ እንግዲህ ዑለማኡ ሰለፍ እንደማይሆን እየተናገሩ ነው። እንዲህ አይነት ሶላቶች ከጀማዓ ሶላት እንደማይያዙና ያው ሰውየው በግሉ ብቻውን እንደሰገደ ተደርጎ እንደሚወሰድ ታላቁ ዓሊም የመዲናው ታላቁ ሙሐዲስ ታላቁ ሼኽ ተናግረዋል ማለት ነው። ሼኽ አብዱል ሙሕሲን አልበድር አል አባድ ማለት ነው። እሳቸው የገለጹበት ሁኔታ አለ። ሼኽ አብዱል ሙሕሲን አባድ አልበድር ማለት ነው። ኢንሻአላህ እንግዲህ እነዚህን ለመግቢያ ያክል ለግንዛቤ ያክል ለእናንተ ኢንሻአላህ ከገለጽኩኝ አይቀር እንዲያውም በአሁን ሰዓት የነቢዩን ሐዲስ በመጥቀስ ዑለሞቻችን ምንድነው የሚሉን፣ ሰውየው ቤቱ ቁጭ ብሎ አላህ ሱብሓነሁ ወተዓላ ያው በሱ ላይ የቀደረበት ብቻ ነው የሚደርስብኝ የሚለውን እምነት ይዞ ሶብር አድርጎ ከተቀመጠ አጅር እንዳለው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ስለገለጹ እቤት ተረጋግጦ መቀመጥ በሽታውንም አንድ እንከላከልበታለን፣ ሁለተኛ አጅርም እናገኝበታለንና ማለት ነው። ስለዚህ ሁላችንም በተቻለ መጠን እንግዲህ ራሳችንን በመጠበቅ ባለንበት ቦታ ላይ ጥንቃቄ አድርጎ በመቆየት በአላህ ፈቃድ እንግዲህ በሽታውን የምንከላከልበት እድል አለ ማለት ነው። የዛሬው ትምህርት እንግዲህ ዋጅቡል ዐብዲ ዒንደ ልኢብትላእ፣ በመከራ ጊዜ ምንድነው ማድረግ ያለብን?
አንድ ፈተና ሲመጣ፣ አንድ በላእ ሲመጣ እንደ ሙስሊም እንደ አንድ የአላህ ባሪያ ምን አይነት አቋም ነው ማንጸባረቅ ያለብን? ይሄ በጣም ወሳኝና አስፈላጊ ጉዳይ ነው። እንግዲህ በላ ይሄ ብቻ አይደለም። የምንወደው ሰው ከጎናችን ሊሞት ይችላል። ገንዘባችን ሊጠፋ ሊከስር ይችላል። ከፍተኛ የሆነ በሽታ ልንታመም እንችላለን። እንግዲህ ይሄ በሽታም ኮሮናም መጥቷልና በእንዲህ አይነት ጉዳዮች ብንጠቃ፣ የዚህ ችግር ሰለባ ብንሆን፣ ሌሎችም መከራዎች በእኛ ላይ ሲወርዱ ምን አይነት አቋም ነው ሙስሊም ሊያንጸባርቅና ተግባራዊ ሊያደርግ የሚገባው? ይሄ በጣም ወሳኝና አስፈላጊ ጉዳይ ነው። እንግዲህ ዒባደላህ ለማ ካነ ልአምሩ እምቲሓነን ወእኽትባረን ፈቀድ ወጀበ ልሐዘሩ ወተአከደት ልሐይጠቱ ሊአነ ልኢንሳነ ኢዛ ካነ ዓሽያን ቢሃዚህ ነፍስያ نفسية المحس المدرك المتيقن بأنه مبتلى بكل حالة من حالاته في الحياة። እንግዲህ የሰው ልጅ ዱንያ ላይ በሚቆይባቸው የህይወት ዑደቶቹ የተለያዩ ሙሲባዎች ያጋጥሙታል። ይሄ እንግዲህ የዱንያ አንዷ ሐሏ ነው። በቃ የሰው ልጅ ሲኖር ይበላል፣ ይተነፍሳል፣ ይጸዳዳል፣ ይወልዳል። ይሄ ሐሉ ነው አይደል? የሰው ልጅ ዱንያም ደስታ አላት፣ መከራ አላት፣ መውደቅ፣ መነሳት፣ መታመም፣ መፈተን፣ ድንገት መሞት፣ ይሄ የዱንያ ሐሏ ነው። فإذا أصيب بالسراء فهو في حالة ابتلاء بالسراء، فإذا أصيب بالضراء فهو في حالة ابتلاء بالضراء، وكذلك ما وقع المعصية فهو في حالة ابتلاء بالمعاصي والسيئة، وإذا وفقه الله إلى الطاعة فهو في حالة ابتلاء بالطاعة والحسنات. ሁሉም ዱንያ ላይ የሚከሰቱ ነገሮች ያው ፈተና ናቸው። ሁሉም ጥሮ ግሮ ነው። ደስታንም የምናገኘው እንዲሁ ዝም ብለን አይደለም። መልካም ነገር የአላህ ሱብሓነሁ ወተዓላን ውዴታ ለማግኘት መልፋት ያስፈልጋል። ዱንያ ላይ መታገል ያስፈልጋል። ያው ኢብቲላ አለው። ጀነት ዝም ብላ አትገኝም። ኢነ ሲልዓተ ላህ ሂየ ልጋሊያ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። የአላህ ሸቀጥ ውድ ነች ነው ያሉት ጀነትን፣ ሂየ ልጀናህ ብለዋል። ዱንያ ላይ ትልቅ ትግል ይፈልጋል መልካም ነገር ለማግኘት ራሱ። العبد في هذه الحياة لا يخلو أن يكون في طبقة من طبقات ثلاث። ምን ይላሉ ዑለሞች? العبد አሉ አንድ ባሪያ አሉ፣ في هذه الحياة በዱንያ ህይወት አሉ፣ لا يخلو أن يكون في طبقة من طبقات ثلاث፣ ሶስት የህይወት እርከኖችን ከመሆን አይወገድም አሉ። በቃ ከሶስት አንዱ ነው። እያንዳንዳችን በዱንያ በምናደርገው ቆይታችን ከሶስት አንዷ ነገር ላይ ነን በአሁን ሰዓት ማለት ነው። አንዷ ነገር ከኛ ህይወት አትወገድም ቢያንስ። የመጀመሪያው فإما أن يكون في عافية ونعمة وستر فحق ذلك الشكر። የመጀመሪያው እንግዲህ አይነት የመጀመሪያው ጠበቃ የመጀመሪያው ክፍል ማለት ነው። ጤናማ የሆነ ሰው አለ፣ ጥሩ ጸጋና ኒዕማ ያለው የአላህ ጥበቃ ያልተለየው ሰው ይኖራል በአሁን ሰዓት ማለት ነው። ይሄ ሰው እንግዲህ ከሱ ላይ ምን ግድ ይሆንበታል? ፈሐቁ ዛሊከ ሹክር። ይሄ ሰው አላህን ማመስገን አለበት። አልሐምዱሊላህ ብሎ አልሐምዱሊላህ ረቢል ዓለሚን ብሎ ጌታውን ማመስገን አለበት። ጤና ይኖረዋል፣ ገንዘብ ይኖረዋል፣ ልጆቹ ጤናማ ናቸው፣ መኪናው ሰላም ነው፣ ሱቁ ማሻአላህ ገበያው የደራ ነው። ስለዚህ ይሄ ሰው ይሄንን አላህ የለገሰው ሰው አላህን ማመስገን አለበት። የዚህ አይነት ሰዎች አሉ። ሌላው ሁለተኛው ወኢማ አን የኩነ ፊ ኢብትላኢ ወሽደት ወሚሕነትን ፈሐቁ ዛሊከ ሰብር። ሌላው ሁለተኛው የሰው አይነት እንግዲህ ሰዎች ከነዚህ ከሶስት ነገሮች ስለማይወገዱ ነው። ሁለተኛው አይነት የሰው ክፍል ደግሞ በፈተና ላይ፣ በጥበት ላይ፣ በጭንቀትና በመከራ ላይ የሆነ ነው። ይሄ ሰው እሱ ላይ ምን ግድ ይሆንበታል? አሰብር፣ ትዕግስት ማድረግ በሱ ላይ ግድ ነው።
ሶብር ማድረግና ከአላህ ስብሓነሁ ወተዓላ ጋር መተሳሰብ፣ ከሱ አጅር መፈለግ በዚህ በሰው ላይ ግድ ይሆንበታል አሉ ዑለሞቻችን ናቸው ኢንሻአላህ። ሌላው ሶስተኛው የሰው አይነት ወኢማ አን የኩነ ፊ ዘንቢን ወኸጢአቲን፣ በወንጀል ላይ በስህተት ላይ የሆነ ሰው አለ። ፈሐቁ ዛሊከ አተውበቱ ወልእስትግፋር። በዚህ ሰው ላይ ደግሞ ምንድነው ሐቅ የሚሆንበት? ወደ አላህ መመለስና ተውበት ማድረግ ግድ ይሆንበታል። በቃ ከእነዚህ ነገሮች አንወገድም። ወይ በአላህ ስብሓነሁ ወተዓላ ጣዓ ላይ ቀጥ ያልን ልንሆን እንችላለን፣ ወይም አላህ ፈትኖን በትልቅ ችግር ውስጥ የገባን ሰዎች ልንሆን እንችላለን። በበሽታ ላይ፣ በክስረት ላይ፣ በህመም ላይ ያለን ሰዎች አለን። በዚህ በሽታ እየተፈተኑ ያሉ ሰዎች አሉ። በዚህ ሰዓት ሰብር ማድረግ ትልቅ ዋጋ አለው። ሌላው ሶስተኛው አሁንም ምንም ያልነቃ በዓለም ላይ በሰዓታት ውስጥ ብቻ በሺዎች እንደ ቅጠል እየረገፉ እያየ እኔ ምን ችግር አለ፣ ገንዘብ ያለ፣ እኔ ከቤት ያልንቀሳቀስ፣ እኔን አይነካኝ፣ ጤናማ ነኝ፣ ወጣት ነኝ፣ ተው እባክህ ይሄ እኛ ጋር አይመጣም እያለ ዝም ብሎ የማይሆን በቀቢጸ ተስፋ ራሱን እያታለለ ያለ ክፍልና ብሎም ደግሞ ትልቅ ወንጀል ውስጥ ወደ አላህ የማይቶብት ይሄን ነገር ድንገት የአላህን ዋቂዓ እያየው ወደ ሶላት የማይመለስ፣ ተውሂዱን የማያስተካክል፣ ከቢድዓ የማይወጣ፣ ዛሬም ደግሞ እንዲሁ በጭንቀት ሸሆቹ ድረሱልኝ፣ እኛ ሸሆቻችን አሉን እያለ ወደ ሽርክ የሚያማትርና ሁሌም ተስፋው በእንዲህ አይነት ነገሮች ላይ የሆነ ወንጀለኛ አለና እንዲህ አይነት ሰው ፈጥኖ መቶበትና አላህን ይቅርታ መጠየቅ አለበት ማለት ነው። ሌላው እንግዲህ የሰዎችን አይነት አየን። በእንደዚህ አይነት በፈተና ጊዜ ሌላው ሙስሊሞች ግድ የሚሆንባቸውና እምነታቸው ውስጥ ሊያካትቱት አቋማቸውን ሊያስተካክሉበት የሚገባው ሌላው ትልቁ አጀንዳ ፈየጅቡ ዐለል ሙስሊም አልኢማኑ ቢልቀዳኢ ወልቀደር፣ በአላህ ስብሓነሁ ወተዓላ ውሳኔ ማመን ግዴታችን ነው። ሁላችንም በእኛ ላይ በሚደርሱ መከራዎች፣ ችግሮች በጸጋ ልንቀበልና በሰብር ልናሳልፋቸው ግድ ይለናል ማለት ነው። ከዚሁ ጋር ግን ሰበባቸውን እያደረስን ከአላህ የሚመጣውን ነገር በጸጋ ለመቀበል ሁሉም ሙስሊም ዝግጁ ማድረግ መሆን አለበት ማለት ነው። አላህ በሱረቱል ቀመር አንቀጽ 49 ላይ ኢና ኩለ ሸይኢን ኸለቅናሁ ቢቀደር ይላል። ሁሉንም ነገር ከውሳኔ ጋር ነው የፈጠርነው ይላል አላህ። ቀደር አለው፣ ሁሉ የጊዜ ገደብ አለው። ያንን የጊዜ ገደባችንን ደግሞ ደቂቃ ወደፊት፣ ሰከንዶች ወደኋላ፣ ሰከንዶች ወደፊት፣ በማይክሮ ሰከንድ ቅንጣት ታክል ወደኋላ ወደፊት የሚልበት ጉዳይ የለም ማለት ነው። ቀደር ጋር ያለንን አመለካከት ማስተካከል አለብን። እንዲህ አድርጌ ቢሆን ኖሮ፣ ይሄን ባልሰራው ኖሮ ይሄ አይደርስብኝም ነበር፣ ከዛ ሰውዬ ጋር እኮ ንክኪ ባላደርግ ኖሮ፣ ይሄ በረራ ቀርቶብኝስ ቢሆን ኖሮ፣ ምን አለ ይሄ በሽታ ሳይመጣ ከዛሬ ወር በፊት ሀገሬ ገብቼ በነበር። በፍጹም አይባልም። ሐቂቃ ይሄ ማለት የአላህን ቀደር መጻረር ነው። በቃ አንቺ እንዳትሄጂ ወይ ኢጃዛ ቤት እንደመጣሽ ስራ እንዳታገኚ ወይም ለረፍት እንደመጣሽ በዚሁ እንድትቀሪ ወይም ከስራ እንዲያፈናቅሉሽ፣ ይሄ የአላህ ውሳኔ ነው። በቃ ሁሉንም በጸጋ ተቀብለን አሁን ዋቂዑ ተጨባጩ እጃችን ያለውን መፍትሄ ላይ መጠቀም ብቻ ነው። አሁን ርብርባችን ሊሆን የሚቻለው አሁን ባለንበት ሁኔታ ላይ ተመስርተን ነው። ይሄ ለምን ሆነ? ይሄን ባደርገው ኖሮ፣ ቀድሜ ስራ ገብቼ ቢሆን ኖሮ እኮ፣ በፍጹም ይሄ ሊባል አይገባውም ማለት ነው። አሁን ላይ የምንወስደው እርምጃ የምርጫ ጉዳይ ሳይሆን የግዴታ ጉዳይ ነው። ህይወትን የማዳን ጉዳይ ስለሆነ በተቻለ መጠን ባለንበት ሁኔታ ጥንቃቄ በተሞላበት ሁኔታ እንቅስቃሴ ማድረግ አለብን። ሰበቦችን እያደረስን የቀደር ጉዳይ ግን ሁሌም ሊሰመርበት ይገባል ማለት ነው። አላህ ስብሓነሁ ወተዓላ ማ አሳበ ሚን ሙሲበትን ፊል አርድ ወላ ፊ አንፉሲኩም ይላል አላህ።
በነፍሳችሁም ላይ ይሁን በምድር ላይ አንዲት ሙሲባ አታገኛችሁም ኢላ ፊ ኪታብ በመጽሐፉ የተጻፈ ቀድሞ የተወሰነ ቢሆን እንጂ ሚን ቀብል አን ነብረአሃ ይላል አላህ። እኛ እንግዲህ ከመፈጠራችን በፊት ሁሉም ነገር የተጻፈና አሁን ላይ ተፈጻሚ የሆነ ያለ ጉዳይ ነው። ይሄ ነገር ደግሞ ለአላህ በጣም ቀላሉ ነው። ኢነ ዛሊከ ዐለላሂ የሲር ይላል አላህ። ሙእሚን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወየቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ዐጀበን ሊአምሪል ሙእሚን አሉ። የሙእሚን ነገር ያስገርማል አሉ፣ አስደሳች ነው እያሉ ነው። ኢነ አምረሁ ኩለሁ ኸይር፣ ሁሉም ነገሩ የሙእሚን ጉዳይ ኸይር ነው አሉ፣ መልካም ነው አሉ። ወለይሰ ዛከ ሊአሐድን ኢላ ሊሙእሚን፣ ይሄ ደግሞ ለማንም አይደለም አሉ፣ ለሙእሚን ብቻ ነው አሉ። ይሄ የሚያስደስተው የሚያስገርመው ጉዳይ አሉ። ለምንድን ነው? ኢን አሳበትሁ ሰራኡ ሸከር፣ ችግር፣ አደጋ፣ መከራ ሲያገኘው አላህን ያመሰግናል አሉ። ፈካነ ኸይረን ለህ፣ ይሄ ለሱ መልካም ይሆናል አሉ። ወኢን አሳበትሁ ደራኡ፣ መከራ ሲያገኘው ደግሞ ሰበር ፈካነ ኸይረን ለህ፣ እንደገና ምን ያደርጋል? ስለሚሶብር ይሄም ለሱ መልካም ነው አሉ። አላሁ አክበር። ታላቁ ነቢይ ሙስሊም በዘገቡት ሐዲስ በሱሀይብ ሐዲስ ማለት ነው። እና ኢንሻአላህ በመሶበራችን ወደ አላህ ሹክር በማድረሳችን ሁሌም እኛ አላህ ዘንድ ተመራጮችና በላጭ የምንሆን በአጠቃላይ እንግዲህ የሙእሚን የአንድ የነቢዩ ዓለይሂ ሰላቱ ወሰላም ኡማ አቋም በፈተና ጊዜ ይሄ ነው መሆን ያለበት። ሶብር ማድረግ አለበት። ከአላህ ሱብሓነሁ ወተዓላ ሁሌም አጅሩን መፈለግና መተሳሰብ አለበት። ሌላው ከዚህ ከወረርሽኝ ጋር ተያይዞ እንግዲህ የሚሞት ሰው ያው ሁላችንም እንደምናውቀው ሸሂድ ነው። ቃለ ሰለላሁ ዐለይሂ ወሰለም ወመን ማተ መጥዑነን አይ ቢጣዑን ፈሁወ ሸሂድ ብለዋል። ሸሂድ ነው። እንግዲህ ያው ቀደም ብለን የተለያዩ ትምህርቶቻችን እንደተማርነው ሸሂዶች ሁለት አይነት ናቸው። የመጀመሪያዎቹ ክፍሎች ሸሂዱል አኺራ የሚባሉት ናቸው። ሁለተኛው ደግሞ ሸሂዱ ዱንያ ወልአኺራ የሚባሉ አሉ። ሸሂዱ ዱንያ ወልአኺራ የምንላቸው ሸሂዶችን ነው። ፊ ሰቢልላህ ጂሃድ ላይ ተዋግተው የሞቱ ናቸው። እነዚህ አይታጠቡም፣ አይሰገድባቸውም፣ እንዳሉ የሚቀበሩ ናቸው። ሸሂዱ ዱንያ ወልአኺራ ይባላሉ። ሸሂዱል አኺራ የሚባሉት ደግሞ ልክ በወረርሽኝ፣ በጎርፍ እንደዚሁም በወሊድ አሉ። ወደ አምስት አይነት ናቸው። እነዚያ ደግሞ ሸሂዱል አኺራ ናቸው። የሸሂድነት ደረጃን ያው በአኺራ ይጓናጸፋሉ። ዱንያ ላይ ግን ይታጠባሉ፣ ይገነዛሉ፣ ይሰገድባቸዋል ማለት ነው። እና ኢንሻአላህ በዚህ ሂደት ያው የሞተ ሰው ሸሂዱል አኺራ ነው። በወረርሽኝ የሞተ ሰው ማለት ነው። ይታጠባል፣ ይሰገድበታል ማለት ነው። በመጨረሻም እንግዲህ ሶብር አድርጎ እቤቱ በስርዓት መቀመጥና ከአላህ ሱብሓነሁ ወተዓላ ሁሌም አጅርን መፈለግ ያለውን ደረጃ ኢንሻአላህ አንድ ሐዲስ ላቅርብና የዛሬውን ፕሮግራሜን አጠናቅቃለሁ። እንግዲህ እናታችን አኢሻ ናቸው ሐዲሱን የሚያስቀምጡልን። ወዐን ዓኢሸተ ረዲየላሁ ዐንሃ أنها سألت النبي صلى الله عليه وسلم عن الطاعون። እናታችን አኢሻ ነቢዩን ዓለይሂ ሰላቱ ወሰላምን ስለ ወረርሽኝ ጠየቁ ማለት ነው። ፈቃለ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነሁ ካነ ዐዛበን የብዐሱሁ ላሁ ዐላ መን የሻእ፣ አላህ ስብሓነሁ ወተዓላ በፈለገው ሰው ላይ የሚልከው ቅጣት ነው አሉ። እያየነው ነው እንግዲህ አላህ በፈለገው ሰው ላይ ነው የላከው። የፈለገውን ሰው እየቀጣበት ነው በአሁን ሰዓት ማለት ነው። ፈጀዐለሁ ላሁ ረሕመተን ሊልሙእሚኒን፣ ይሄንን ጣዑንን ይሄንን ወረርሽኝ ደግሞ አላህ ለሙእሚኖች ረሕመት እዝነት አድርጎታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈለይሰ ሚን ዐብድን የቀዑ ጣዑን አሉ፣ አንድም ሙእሚን የለም ወረርሽኝ የሚወድቅበት፣ በወረርሽኝ የሚጠቃ፣ ኮሮና የሚይዘው ማለት ነው፣ አንድም የለም። فيمكث في بلده صابرا ከዚያም በሀገሩ ትዕግስት አድርጎ የሚቀመጥ የለም። يعلم أنه لم يصبه إلا ما كتب الله له እንደገና ደግሞ በእሱ ላይ አላህ የጻፈበት ቢሆን እንጂ ምንም ነገር አያገኝም የሚል ሰው የለም። إلا كان له مثل أجر الشهيد የሸሂድን ደረጃ ያገኘ ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ስለዚህ እቤት ትዕግስት አድርጎ መቀመጥ፣ በተቻለ መጠን በዚህ በላእ ጊዜ ሶብር አድርጎ መቀመጥ ይሄ ትልቅ አጅር ያለው የሸሂድን ደረጃ የሚያጎናጽፍ ነው። ሐዲሱ እንግዲህ እንደሚያሳየን በተለይ በተለይ በበሽታው የተያዙ ሰዎች ይሄ ወረርሽኝ ሰፍሮባቸው፣ ይሄ ወረርሽኝ አግኝቷቸው ባሉበት ሁኔታ ከአላህ ጋር እየተሳሰቡ የአላህን አጅር እየፈለጉና ይሄ በሽታ ደግሞ ያው አላህ በእነሱ ላይ ወስኖባቸው አላህ የወሰነው የቀደረው ነገር ነው የደረሰብኝ ብሎ አምኖ የተቀበለ ሰው የሸሂድነትን ደረጃ ያገኛል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ነው የሙእሚን ደረጃው። በቃ ጫፉ የመጨረሻው ጥጉ ልንይዘው የሚገባና አቋም ይሄ ነው። እኛ ግን ገና በሽታው ሳይዘን እጅ ሰጠን፣ ከአላህ መንገድ ወጣን። ይሄ መሆን የለበትም። ለዚህ ደረጃ ሁሉ መዘጋጀት አለብን። በሽታው ከመጣብን ሶብር አድርገን ሰበቦችን እያደረስን መቀጠል ነው የሚገባውና ከአላህ ጧዓ ከአላህ መንገድ ልንወጣ አይገባም ማለት ነው። وأسأل الله أن يوفقنا أجمعين لما يحبه ويرضاه من العمل الصالح والقول الجميل، فإنه يقول الحق وهو يهدي السبيل. وصلى الله وسلم على نبينا محمد. السلام عليكم ورحمة الله وبركاته.